ኤፍሱን ኢሚር ባልገመተው መንገድ ከጓደኛዋ ቢኑር ጋር ሆና እየተከታተለችው ነው። በዛሬው ዕለት ወደ አንድ ፕሮግራም ሁለቱም ታድመው ነበረ። ቢኑር እንዲሁም ኤፍሱን ጥጋቸውን ይዘው ፊት ለፊታቸው የሚመለከቷቸው ባዴ የአይሼ ልጅ እንዲሁም ኢሚርን ነበረ። ሁለቱ አንድ ላይ ሆነው ተቀራርበው እያወሩ በድንገት ቢኑር አረ ሳመችው ሳመችው ስትላት ኤፍሱን ከመደንገጧ የተነሳ ነፍሷ ልትወጣ ነበር። ምን ምን የታል የታል ብላ ነበር ወዲያው ዞር ያለችው። በዚህ አጋጣሚ ቢኑር ሸወድኩሽ ጓደኛዬ ሸወድኩሽ የሆነ ነገርም አለ ስትላት ነበር። ምን አለ ምን አለ ቢኑር ምንድነው ችግርሽ? በቃ እኔ መጣሁኝ ብላት ዞር ትላለች። ቢኑር ታውቃለች። አዎ በእርግጠኝነት ቢኑር ታውቃለች ፍቅርና እልህ ምን ማለት እንደሆነ እያለች ከራሷ ጋር ስታወራ ነበረ። ነገር ግን አሁንም ቢሆን ኤፍሱን አይሼን ለማግኘት እየሞከረች ነው። ከእሷ ሴትዮ ብዙ መረጃ ለመሰብሰብ ትፈልጋለች። በአንድ በኩል ደግሞ ቡርጁ ስራ ተቀጥራለች። ቡርጁ የሳርፕ ካፍቴሪያ ውስጥ ስራ ተቀጥራ ዞር ዞር እያለች በድንገት ግን ጂም እየመጣ ነበረ። ጂም ወደዚህ ካፌ ገባ። ከዛ ሳርፕን በጣም ይግባባዋል። እሱን እያቀፈው ነበረ። ዛሬ ምን እግር ጥሎ መጣ ብሎ እየጠየቀው ነበረ። ምን ባክህ ወንድሜ ምንም አይነት ገንዘብ የለኝም፣ በእውነት ራበኝ ራበኝ፣ ምን ላርግ እያለው ነበረ። ከሁለቱም ቤተሰቦቹ ጋር ከእናትና ከአባቱ እንደተኮራረፈ ነገረው። እንዴ ምን ችግር አለው ታዲያ? ይሄ እኮ የወንድም ቤት እኮ ነው፣ ተቀመጥ፣ ምን ይሻላል፣ የፈለግከውን ነገር እዘዝ ሲለው ነበረ። በዚህ አጋጣሚ ጂም መረጠ። ከዛም በኋላ ወንድሜ በጣም ነው አመሰግነው፣ ያው ታውቃለህ ውለታን እንደምከፍል ሲለው ነበር። እንዴ ከመጀመሩ ነው ከኔ ጋር እንደዚህ ብለህ ማውራት የጀመርከው? አንተ እኮ ገና ልጅ ነህ፣ ችግር የለም ምንም አታስብ፣ ይሄ ቤትህ ነው ብሎት እየሄድ ነበረ። ከዛ ወደ kitchen ኑ ተመልሶ እየገባ ምግብ ለማዘዝ። በዚህ አጋጣሚ ቡርጁ በድንገት ጂምን አየችው። ስታየው በጣም ፈራች። ፊቷን በትልቅ ሳህን እየሸፈነችው ቶሎ ብላ ለመደበቅ ወደ kitchen ኑ እያመራች ነበረ። ኢሚር እንዲሁም ኤፍሱን አሁን ሁለቱም ዞር ዞር እያሉ ናቸው። በድንገት ሳይታሰብ ነበር ሁለቱም የተጋጩት። ሲጋጩ በጣም በጣም ይቅርታ በጣም ይቅርታ እያለ ነበረ። ምን ሆነሽ ነው ምን ሆነሽ ነው የምትደናበሪው ሲላን ነበረ። ምንድነው አንተ ራስህ ምን ሆነ ነው? ሰዎች እርስ በርስ ይጋጫሉ ታካብዳለህ እንዴ ስትለው ነበር። ምን እያረግሽ ነው? ቆይ እዚህ ፈጣሪ ወይ ምንድነው ብቻሽን የምትሰሪው? ሳስበው ሳስበው አይሽን እየፈለግሻት ነው ብሎ እየጠየቃት ነበረ። ምን ይመለከታል በፈልጋት ባልፈልጋት፣ አንተስ ምን እያረክ ነው ስትለው ነበረ። ያው እኔ አንዳንድ ደንበኞችና ታካሚዎችን እያገኘሁኝ ነው፣ ከአብዛኛው ጋር interview እያደረግኩኝ ነበረ ሲላን ነበር። አይ አሁን ከዚህ መሀል ምን ቁም ነገር ይገኛል ብለህ ነው? ራሳቸው ለመታከም ቢፈልጉ ክሊኒክ አይመጡም እንዴ ስትለው ነበረ። ታውቂያለሽ እናትሽ በዚህ ቦታ ብትኖር ኖሮ ሁሉም ነገር ይቀየራል፣ ሁሉም እሷን ይወዷታል ሲላን ነበረ። እሺ እና እንዴት ናት እናቴ እንዴት ነው ማለት surgery ው እንዴት እየሄደ ነው ስትለው ነበረ። ጥሩ ነው ጥሩ ነው፣ የሚገርምሽ ነገር የተደረገላት ቀዶ ሕክምና ውጤታማ ነበረ ሲላን ነበረ። ኧረ እባክህ እና መቼ ነው የምትመጣው ብላ ጠየቀችው። አላውቅም እያላት ነበረ። የት ሀገር እንዳለች ጠየቀችው። እሱም ቤልጅየም፣ አሁን ቤልጅየም ነው ያለችው ብሎ መለሰላት። ነው እሺ ጥሩ በቃ ምን አገባኝ ግን ለምን ብዬ ነው የምጠይቅህ? እስኪ አይሼን አይታታል እንዴ? እሷን ፈልጊያት ነበር ስትለው ነበር። ለምን ፈለግሻት ብሎ ጠየቃት። ያው ስለጋበዘችኝ ላመሰግናት ነው፣ ሌላ ምን ሊሆን ይችላል እያለችው አይሼን በጥብቅ እንደምትፈልጋት ስታስረዳው ነበረ። እሱ ግን ምንም ስሜት እየሰጠው አይደለም። ሳስበው ሳስበው የሆነ ከኋላ እያረግሽው ያለው ነገር አለ። ይኸውልሽ ከኔ ከጀርባ ምንም ነገር ማድረግ አይጠበቅብሽም፣ ሁሉንም ነገር ፊት ለፊት ተናገሪ እያላን ነበር። በድንገት አንዲት ታካሚ ወደ እሱ የመጣችው ኢሚር ስፈልግ እኮ ነበረ የት ሄደ ነው ስትለው ነበረ። ወይዘሮ ነፊስ እንኳን ደህና መጣሽ። ወይዘሮ ነፊስ ማለት የኔ በጣም የሚወዳት ታካሚ ናት እያለ ከኤፍሱን ጋር ያስተዋውቃት ጀመረ። ያው ባለፈው ዕለት አብረን እንደንሳለን ብለህ ቃል ገብተህልኝ ነበረ። ምናልባት ከኔ ጋር እንኳን ባትደንስም ምን አለበት ከአንዷ ጋር እየደነስክ ባየ እባክህ ስትለው ነበረ። ኤፍሱን ግራ እየገባት ፊቷ ሲቀያየር ነበር። ወይዘሮ ነፊስ አሁን የኔ ታካሚዎች እንዳለ እዚህ ናቸው፣ ምናልባት ከአንዷ ጋር እንኳን ብደንስ ሁሉም ይከፉብኛል፣ ለዛ ነው እያላን ነበረ። ኤፍሱን ደግሞ አዎ ምናልባት መደነስ ይኖርብሃል እያለች ስታጋፍጠው ነበረ። ምናልባት ወይዘሮ ነፊስ እሷ ኤፍሱን የስራ ባልደረቤ ናት፣ በኋላ ከእሷ ጋር ብደንስስ ሲል ነበረ። እንደዚህ ሲል ኤፍሱን ፈጣሪ ሆይ ማይመስል ነገር አታውራ እያለችው መሀላቸው የቆመችው ምንም የማታውቀው ወይዘሮ ነፊስ በቃ በኋላ እንገናኛለን እሺ እመለሳለሁ ብላው እየሄደች ነበረ። በዚህ አጋጣሚ በኋላ እንድንሳለን እሺ ይላታል ኢሚርም ኤፍሱንን። በዚህ አጋጣሚ እሱም በህልም ነው ብሎ እሷም ዞር ትላለች። አብረን እንድንሳለን ይላል እንዴ እያለች አሁንም ዞር ዞር እያለች አዲስ ሰው ለመታወቅ እየሞከረች ነው። ሳርፕ ወደ kitchen ከመጣ በኋላ ቡርጁ እነዚህን dessert ኦች አድርሺ ቶሎ በይ ቶሎ በይ እሺ በርገሩ እዛ ጋር ደረሰ እንዴ ቡርጁ እስካሁን ድረስ ቆመሻል? ተንቀሳቀሽ ቀልጠፍ በይ ምን ሆነሽ ነው? ምግብ አልበላሽም እንዴ ርቦሽ ነው እንዴ ሲላል ነበረ። አቶ ሳርፕ ላናግር የምፈልገው ነገር አለ ምናልባት እኔ እዚህ ብሰራ ስትለው ነበር። እንዴ መጀመሪያ ስትቀጠር ምን ብለሽኝ ነበረ? አስተናጋጅ ነኝ ብለሽኝ አልነበር እንዴ? ሁለታችንም ተስማምተናል። በስምምነታችን መሰረት እኮ ነው የምትሰሪው ሲላል ነበረ። አይ አይ እንደዛ አይደለም ውስጥ ይሻለኛል፣ ሳስበው ሳስበው ውጭ የሚሆነኝ ነገር አይደለም ስትለው ነበረ። እሺ ቆይ አንዴ ነይና እናውራ ብሎ አጠጋለ። ምን ሆነሽ ነው የኔ ውድ? ምንድነው ችግር አለ እንዴ? የተፈጠረውን ነገር ንገሪኝ፣ ለእኔ መደበቅ አያስፈልግሽም እባክሽ ሲላል ነበረ። አይ ምንም በቃ እኔ ግን እዚሁ መስራት ፈልጌ ነው kitchen ውስጥ ስትለው ነበረ። የሆነውን ነገር ንገሪኝ፣ ምንም ችግር የለም ምንድን ምን አጋጥሞሽ ነው እያላን ነበረ። ታማኝ ሆና የተፈጠረውን ነገር እንድትነግረው ጠየቃት። እሷም ይኸውልህ እዛ ጋር ጠረጴዛው ላይ የተቀመጠው ጂም ያውቀኛል፣ ሁለታችን አንድ ኮሌጅ ነው የምንማረው እና ያው እኔ እዚህ እንድሰራ እንዲያውቅብኝ አልፈልግም ስትለው ነበር። ለምን እያለ ነበር። ያው እሱ የሀብታም ልጅ ነው ትንሽ ያሾፍብኛል፣ ለዛ ነው ስትለው ነበር።
ነው። አሁን ገና ነው ችግርሽ የገባኝ። በቃ ችግር የለም ለዛሬ እዚህ ትሰሪያለሽ፣ ከነገ ጀምሮ ወደ መስተንግዶ ስራሽ ትመልሻለሽ እያላን ነበር። አቶ ሳርፕ በጣም በጣም ከልብ አመሰግናለሁ ስትለው ነበር። ችግር የለም ችግር የለም እያላን ነው። ምሽት ላይ ሰርፒል ከቤት ወጥታ እስካሁን አልተመለሰችም። ባሏ በጣም ጨንቆታል። ካያ ሰርፒል ምን እያሰበች እንዳለ አያውቅም። አሁን ጨንቆት እየተቁነጠነጠ በየሰከንዱ ሰዓቱን እያየ ምን ሆና ነው ብሎ ሲጨነቅ ፐርቪን ወደ እሱ እየደወለች ነበረ። Hello ካያ እንዴት አመሸህ ስትለው ነበር። ደህና ነኝ ደህና ነኝ ፐርቪን ውዴ እንዴት ነሽ እያለ ነበር። ምን ሆነ ነው ድምጽ በጣም የተጨነክ ይመስላል፣ የተፈጠረ ነገር አለ እንዴ? የሆነ ሀሳብ ውስጥ ገብታል ሲለው ነበረ። ፐርቪን ምን እንደሆነ አላውቅም፣ ሰርፒል ግን ተቀይራብኛለች፣ ሰሞኑን ምን እንደነካት አላውቅም፣ ግራ ገብቶኛል፣ ምን ማድረግ እንዳለብኝ ሲላል ነበር። ምንድን ነው ያናደድካት ያስከፋት ነገር አለ እንዴ ስትለው ነበር። ምን ሊኖር ይችላል? ምን ሊኖር ይችላል? እሺ ለምን ነበር የደወልሽልኝ እያላን ነበረ። እኔ የምልህ መቴ የላከውን መልእክት አየኸው እንዴ ስትለው ነበር። አላየሁትም፣ ምንድን ነው ምን ላከ ሲላል ነበር። ምን ባክህ የሆነ ነገር እያሰባሰበ ነው፣ የሆነ ፊርማ ነገር ኢሚር እዛ ኮሚቴው ላይ እንዲቀርብ እንዲጠየቅ ሊያደርገው ነው፣ ስለ ኢሚር ነው ጉዳዩ ስትለው ነበር። ማለት እንዴት ኢሚር ደግሞ ምን አደረገ እያለ ሲጠይቃት ነበር። ምን ባክህ አንዷ የታይሮይድ ችግር ያለባትን ሴት surgery ሰሩላትና ተዘናግተው ነበረ። ምቴ የሚያስበው የሁሉ ጥፋት ደግሞ የኢሚር ነው ታውቃለህ፣ እሱ ኢሚርን መብለጥ ይፈልጋል ለዛ ነው እያለችው ላፕቶፑን ከፈተ። መልእክቱን እያነበበው ነበር። ካያ ምንድነው ድምጽ ጠፋ ምን ሆነ ነው ስትለው ነበር። ቆይ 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 እያነበብኩት ነው። እቺ ሴት የታይሮይድ ችግር ነበረባት፣ አሁን ደግሞ ኮማ ውስጥ ናት፣ መትረፍ ትችላለች፣ ግን ደግሞ ከባድ እኮ ነው እያላን ነበር። አዎ ኢሚር ተዘናግቶ አይመስለኝም፣ የሆነ ነገር ተፈጥሯል፣ በቃ ግራ አጋብታው ሊሆን ይችላል፣ ግን ምቴን ጉዳይ ሊለቀው አይችልም። ምቴ ታውቃለህ ከእሱ ጋር እየተወዳደረ ነው ያለው ስትለው ነበረ። በዚህ አጋጣሚ እኔ እንግዲህ አይመለከተኝም፣ ሁሉንም ሰው እኩል ነው የማየው እያላት ወደ ውስጥ ሰርፒል እየገባች ነበረ። በሩ ላይ ቆማለች። ካያ ታውቃለህ ከልጅ ጋር ያለን ግንኙነት ማሻሻል አለብህ ስትለው ነበረ። ስለኛ ግንኙነት ደግሞ እኔ ምን ይመለከተኛል? ስራ ስራ ነው፣ አያገባኝም። ከዚህ በኋላ ስለ ግንኙነታችን ግድ አይሰጠኝም እያለ ሲያወራ ሰርፒል ስለ እሷ መሰላት። በጣም ደነገጠች። ቆም ብላ ማሰብ ጀመረች። እሺ እሺ በቃ ችግር የለም አታስቢ እያላት ዞር ሲል ሰርፒልን አያት። ከዛ በኋላ ደህና ደሪ በቃ ደህና ደሪ ብሎ ቶሎ ስልኩን ዘጋው። ከዛ ወደ ሰርፒል ተጠጋ። የኔ ውድ ምን ሆነሽ ነው? የት ሄደሽ ነው? ምን ነው እስከዚህ ሰዓት ለምንድን ነው ያመሸሽው? ብሎ እየጠየቃት ነበረ። አንተስ የት ነበርክ ስትለው ነበረ። እንዴ እኔማ ምን አለኝ እኔማ ስራ ውዬ እኮ ነው የመጣሁት ውዴ ሲላል ነበር። አዎ እኔም ስራ ነበርኩኝ ስትለው ነበረ። እሺ እንሂድ እንተኛ ሲላት ሂድ አንተ እኔ እመጣለሁ ስትለው ነበረ። እሱም ጠብቅሻለሁ ብሏት ወደ መኝታ ክፍሉ ገባ። ሰርፒል በዚህ አጋጣሚ የቤቷን ሰራተኛ የተር እየጠራቻት ነው። ከመጣሽ በኋላ ከማን ጋር ሲያወራ ነበረ? ያዳመጥሽው ነገር እንዳለ እርግጠኛ ነኝ ንገሪኝ ስላ ነበረ። ምን ሊኖር ይችላል ስትላ ነበር። ተሳቃ የተር አንድ ነገር እንኳን መከታተል ይከብድሻል፣ አንቺ ማትረቢ ሰው ነሽ፣ በጣም ትገርሚያለሽ ብላት ወደ መኝታ ክፍሏ እየገባች ነበረ። አሁንም ቢሆን የነ ኤፍሱን ድግስ እንደቀጠለ ነው። በዚህ አጋጣሚ ቢኑርና ኤፍሱን ቆም ብለዋል። ቆይ ግን ወይዘሮ አይሼ የት ሄዳ ነው? እኔ ተሰወረችብኝ እኮ ብፈልጋት ብፈልጋት አጣኋት፣ ሁሉም ሰው ግራ ገብቶታል እያለቻት በድንገት አስሊ መጣች። አስሊ ከመጣች በኋላ ውዴ እንዴት ነሽ እያለች ወደ እሷ እየቀረበች ነበረ። ከአንዱ ጋር በጣም ቆማ እያወራች እንደነበር ስታስረዳ፣ አሁንም ቢሆን ቢኑርና አስሊ እርስ በርስ ፉክክራቸው እንደቀጠለ ነበረ። እኔ ምልሽ እዛ ጋ ያለው ኤሚር እንዴት ነው? የስራ ባልደረባሽ ነው አይደለ? ኤሚርም እዚያ ያለ እንዴት ነው ኤፍሱን? እኔ ምልሽ እኔ ልተዋወቀው ወይስ አንቺ ሄደሽ ታስተዋውቂኛለሽ? የትኛው መንገድ ይመችሻል ስላት ነበር። ውይ ውዴ አይሆንም አይሆንም፣ ሂጂና ራስሽን በራስሽ አስተዋውቂው። እኔ ግዛ ደረቅ ከሆነ ሰው ጋር አውርቼ ራሴን አላዋርድም፣ በእውነት ይቅርብኝ ስትላት ነበረ። ምንድን ነው እቺ ሴት የምትፈልገው ምንድን ነው? በጣም እየፈጠነች ነው ስትላት ነበር። እሺ ታዲያ ሳምንትሽ እንዴት ነው? እንዴት ነው ታዲያ? እንዴ ፈረስ አንድ ላይ አንጋለምም እንዴ ስትላት ነበር አስሊ። ኧረ በጣም ናፍቆኛል፣ በጣም በጣም ደስ ይለኛል። ኧረ እንገናኝ ቢኖር አይደል እንዴ ደግሞ ቃል እየገባኝ እኮ ነበር ከቅደም ጀምሮ ስትላት ነበር። አዎ ተስማምቻለሁ፣ በቃ እኔ ተመልሼ እመጣለሁ በማለት አስሊን በፍጥነት ኢሚርን ለመግባባት የራሷን መንገድ እያመቻቸች ነው። ሌሎች ሰዎችን ሄዳ ሰላም እያለቻቸው ድንገት አይሼ መጣች። ውዶች ምዶች ፈታ በሉ ፈታ ፈርከስከስ በሉ ትላለች መጠጧን ይዛ። በዚህ አጋጣሚ ወደነ ኤፍሱን እየቀረበች ነበር። አሪፍ ነው አሪፍ ነው ወይዘሮ አይሼ ደስ ይላል በጣም ዛሬ ክሊኒክ ተገናኝተን ነበር፣ ትዝ ይልሻል? ቅድም አግኝተሽኝ ነበር ስላ ነበር። አዎ አስታወስኩሽ እንዴ አስታወስኳችሁ። አንቺ እንዴ አንቺ ግን እንዴት መጣሽ ትላታለች ቢኑርን እያየቻት። አዎ መጣሁኝ መጣሁኝ። ምንድነው እንደሱ የምታይኝ? እኔ የኤፍሶሽ የቀኝ እጅ ማለት ነኝ ስላ ነበር። ታዩ ይሁን እሺ እንዴት ነው ታዲያ እያለቻ ነበር። በእውነት ወይዘሮ አይሼ የዛሬው ድግስ በጣም ደስ የሚል ድግስ ነው፣ በጣም ወድጇለሁ ፓርቲውን እያለቻት ነበር። ኤፍሱን የሆነ ነገር ለማውራት እንደምትፈልግም ነገረቻት። በዚያ በቃ ችግር የለም በኋላ ባህር ዳርቻው ላይ ሆነ አወራለን። ልጄ ባዴ እንዳታየኝ አለበዚያ ከእናንተ ጋር ሳወራ ስታይ የሆነ surgery ምሰራ እየመሰላት ነው በቃ እያለቻት ድንገት ኢሚር መጣ። ኢሚር ሲመጣ ኤፍሱን አፏ እየተሳሰረ ነበረ። ኤፍሱን ለራሷ ጥቅም ብላ ምናልባት ኢሚር ሌላ ሆስፒታል ቀዶ ሕክምና እንዳደረገ ከአይሼ መረጃ ልትሰበስብ ነው። ግን አሁን ኢሚር ቢያንስ ስለገመተ ኤፍሱን ወዲያው ሀሳቡን ቀየረች። ሁሉንም ስታመሰግን ነበር። በተለይ የወይዘሮ አይሼ ልጅ የሆነችውን ባዴ እያመሰገነች ነበረ። በዚህ አጋጣሚ ኢሚር አይሼን ፈልግሻለሁ ብሏት ሊያወራት ወደ ጥግ እየወሰዳን ነበረ። በዚህ አጋጣሚ ኤፍሱንና ኢሚር ተፋጠጡ። የማይረባ እየሸው አይደለ እንዴት አድርጎ አይሼን ከኛ እጅ ነጥቆ እንደወሰዳት ሲባባሉ ነበር። ድንገት ጉልደን መታ አጠገቧ የቆመችው። ጉልደን ከቆመች በኋላ ምንድነው ደግሞ የምታፈጥብን አትሄድም እንዴ ስትል ነበር። ቢኑር አትሄድም እባክሽ ደረቅ ናት፣ እንዳለቋ ኢሚር ደረቅ ናት። የሆነ ነገር ማድረግ አለብን ቢኑር ጓደኛዬ፣ ኢሚርን መያዝ አለብን መያዝ አለብን። የሆነ ማስረጃ ያስፈልገኛል። ከዛ በኋላ ማድረገው ነገር እኔ የማውቀው ስላ ነበር። ጉልደን በግማሽ እየሰማች ነበረ። በዚህ አጋጣሚ ጉልደን እንደማተዋቸው ሲገባቸው በቃ እኛ ሌላ ቦታ እንሂድ ብለዋት ትተዋት እየሄዱ ነበረ። ሰርፒል በሚስቱ ልብ ውስጥ ምን እንዳለ አልገባውም። ወደ መኝታ ክፍል እየመጣ ነው ያለው። በዚህ አጋጣሚ ሰርፒል አልጋዋ ላይ ለጥ ብላለች። እሱ ገና ወደ መኝታ ክፍሉ እንደገባ እንቅልፏን እንደተኛች መስላ ጀርባዋን ሰታ አይኗን ጨፍና ነበር ጋደም ያለችው። በድንገት ከጀርባዋ መጣ። ሰርፒል ሰርፒል እያላን ነበረ ወደ ጆሮዋ ጠጋ ብሎ። በዚህ አጋጣሚ እሷ ግን ማንኮራፋት ጀመረች። ስምጥ እንቅልፍ ውስጥ እንዳለች ሆና ስታንኮራፋ በቃ ተረፍ ብሎ ትቷት እየተኛ ነበረም። ሰርፒል አይኖቿን ከፍታ ነገሩን ዝም ብላ ታስባለች፣ ትብሰለሰላለች። ጉልደን እንዲሁም አስሊ ድንገት ተገናኙ። ጉልደን ነበረች ወደ አስሊ ጠጋ ብላ የኔ ቆንጆ እንዴት ነሽ? እኔ ዶክተር ጉልደን ነኝ ስላ ነበር። አሀ ጉልደን አንቺ ነሽ እንዴ? እንዴት ነሽ የኔ ውድ ብላ ደስ ብሏት እየጨበጠቻት ነበር። በእውነት በጣም ነው የማደንቅሽ። እኔ ተጽዕኖ ፈጣሪዎችን በጣም ነው የማደንቀው አስሊ። እንደውም አንዳንድ ጊዜ ጽሁፎችን ሳነብ በጣም እደነቃለሁ። እቺ ልጅ እንዴት ነው የምትጽፈው? እንደዚህ አይነት ጽሁፍ ብቃት ከየት ነው ያመጣችው እያልኩኝ ይገረማለሁ። በጣም ነው የማደንቅሽ ስትላት ነበረ። አስሊ በዚህ አጋጣሚ ያው ተጽዕኖ ፈጣሪነት እኮ በዚህ ሰዓት እኮ ብዙም እኮ አያበላም እኮ ማለት ለኑሮ ምንም ደስ የሚል ነገር የለውም። ያው እውቅና ከማትረፍ ውጭ እንደውም አንዳንድ የኮስሞቲክስ እቃዎችን በብዛት ለማስተዋወቅ እሞክራለሁ ስትላት ነበር። ኧረ ባይገርምሽ ሰርፒል እንዳንቺ አይነት ሰው ትፈልጋለች። ምክንያቱም ሰርፒል ከሀገር ውስጥም ከሀገር ውጭም አንዳንድ የ cosmetic brand ውጤቶችን ታከፋፍላለች። እንደውም ከእሷ ጋር አስተዋውቅሻለሁ፣ ይጠቅምሻል፣ በጣም ትወጀዋለሽ እያለቻ ነበር። አዎ ለጊዜው ያለኝን የ cosmetic ውጤት ላሳይሽ ብላ የፊት ሎሽኖችን እንዲሁም አንዳንድ ነገሮችን ቶሎ ብላ በፎቶግራፍ በስልኳ አሳየቻት። በጣም ቆንጆ ነው፣ በጣም ቆንጆ ነው፣ ከሰርፒል ጋር አስተዋውቅሻለሁ። በነገራችን ላይ እኔ የምሰራው ከኢሚር ጋር ነው፣ የኢሚር የስራ ባልደረባ ነኝ ስትላት ነበር። ኧረ በጣም ደስ ይላል፣ በጣም ደስ ይላል ስትላት ነበረ። በዚህ አጋጣሚ ከኤፍሱን ጋር ጓደኛሞች እንደሆኑ ጠየቀቻት። አዎ ከኤፍሱን ጋር በጣም የጠበቀ ግንኙነት አለን ማለት ከአሜሪካ ጀምሮ ስትላት ነበር። አሜሪካ ኤፍሱን አሜሪካ ተምራለች እንዴ ስትላት ነበር። አዎ ከኔ ጋር አብራኝ ስትማር ነበር፣ አብረን ቆይታ ነበረን ስትላት ነበረ። ጉልደን ደነገጠች። ኤፍሱን እስካሁን ድረስ የምታስበው ከገጠር የመጣች ምንም የማታውቅ አድርጋት ነበረ። አሁን ስለ አሜሪካው ትሰማ ትንሽ ደንገጥ ብላለች። አስሊ በቃ ቻው ብላ ትታት ሄደች። አሁን አይሼ እንዲሁም ኤፍሱን ተገናኙ። በዚህ አጋጣሚ አይሼ ይኸውልሽ ይኸውልሽ ኤፍሱን ምነግርሽ ጥብቅ ነገር አለ ልጄ ባዴ እንዳታይኝ እንዳታይኝ፣ ይህን ራሱ ተሳቅቄ ነው የምነግርሽ፣ ኢሚር ራሱ እንዳያኝ፣ ይኸውልሽ ምናልባት ከጀርባ እየመጣች ብታያት ንገሪኝ እሺ ቶሎ ብለሽ ትላት ነበረ። በዚህ አጋጣሚ ችግር የለም አይሼ፣ ወይዘሮ አይሼ ንገሪኝ ችግር የለም ስትላት ነበረ። ቆይ ግን ምን ሆና ነው እቺ ልጅ ግን ፊቷ ላይ ራሱ botox እንኳን ማድረግ አትፈልግም። Surgery ው ይቅር ምን አለበት ግን ምን ሆና ነው ግን የዘንድሮ ልጆች እንዴ የምነክቷቸው ነው ግን ስትል ነበረ። ችግር የለም አታስቢ፣ አሁን ወይዘሮ አይሼ ምን እንደተፈጠረ ንገሪኝ ስትላት ነበረ። ይኸውልሽ surgery መሰራት እፈልጋለሁ፣ ኢሚርን ለመንኩት፣ እሱ ግን እምቢ እያለኝ ነው። እምቢ ያለኝ ምንድነው ማድረግ ያለብኝ? ምናልባት ከዚህ በኋላ ልጄን ፈርቶ እሺ ላይለኝ ሁሉ ይችላል ስትላት ነበረ። አታስቢ ወይዘሮ አይሼ ችግር የለም ኢሚርን ያግባባዋለሁ፣ የሆነ ነገር እንዲሆን አደርጋለሁ። ብቻ ምንሽን ለመስራት ነው የምትፈልጊው ስትላት ነበረ። መቀመጫዬን ለመስራት ነው የፈለግኩት ስትላት ነበር። ኧረ ነው እንዴ ትላታለች ኤፍሱና። እባክሽ እየለመንኩሽ ነው ኤፍሱን፣ እባክሽ ይኸውልሽ ይሄ business card ኤ ነው። የሆነ ነገር ከተፈጠረ ሀሳብ ከቀየርሽ እባክሽ ደውዪልኝ እሺ አደራ ነግሬሻለሁ እያለቻት ድንገት ባዴ እማዬ እያለች ትጣራ ጀመር። በቃ መጣች መጣች ልሂድ ልሂድ እያለቻት ነበረ። ኤፍሱን ትታት ሄደችው። አይሼ ብቻዋን ቆማ ታስባለች። አሁን ኤፍሱን ከኢሚር ጋር ከባድ የእልህ ፉክክር ውስጥ ስላለች ኢሚርን በደንብ አድርጋ የምትጎዳው በምቴ ነው። ዶክተር ምቴ በኢሚር በጣም ይቀናበታል። በዚህ አጋጣሚ አይሼንም ቢሆን surgery ለመስራት ይፈልጋል። በዚህ አጋጣሚ ያገኛት ይኸውልሽ ይኸውልሽ ኢሚር ላይ እደርስበታለሁ፣ ነገር ግን አንቺ ለእኔ ውለታ መዋል አለብሽ፣ አይሼን እኔ surgery መስራት አለብኝ እያላ ነበረ። ችግር የለም ትሰራታለህ፣ ግን እንዴት ነው የምናደርገው? ማለት እንዴት አድርገህ ታሳምናታለህ ስትል ነበር። አሁን እንዴት ብዬ እንደማሳምናት አላውቅም፣ ግን አንቺ እኔ ከእሷ ጋር ሳወራ በደንብ አድርገሽ ኢሚርን መያዝ አለብሽ። ይኸውልሽ ኢሚር ቁመቱ ረዥም ነው፣ እንደ አንቴና ነው ዙሪያውን በሙሉ የሚመለከተው። ድንገት ካየኝ መጥቶ ከኔ ነጥቃታል፣ ይወስድብኛል እያለ ነበር። እኔ ምልሽ ምንድነው ወይዘሮ አይሼ ለመስራት የምትፈልገው እያለ ምን አይነት surgery እንደምትፈልግ እየጠየቃት እሷም ነገረችው። ኧረረረ ያ ቦታ እኮ እኔ እኮ specialize ያደረግኩበት ነው። በጣም ብዙ ሴቶችን እዛ አካባቢ ነው የምሰራው። በጣም ደስ ይለኛል። በቃ ከአይሼ ጋር አገናኘኝ እንዳልኩሽ እና ከዛ በኋላ ግን ይሄ በስኬት ከተጠናቀቀ እውነቴን ነው የምልሽ ኢሚርን እዛ ሆስፒታል ሄዶ surgery እንደሰራና እንዳልሰራ ማስረጃ ይዤ እመጣለሁ፣ ኮሚቴው ፊት እገትረዋለሁ፣ ከዛ በኋላ እንዲታገድ አደርገዋለሁ ሲላ ነበር። አትጩ አትጩ እኮ ቀስ በላ ቀስ ብላ አውራ እያለችው ነበረ። ሁለቱም በዚህ ተስማሙ። አሁን አይሼ እንዲሁም ኢሚር እንዲገናኙ ኤፍሱን እያመቻቸች ነው። እስካሁን ድረስ ኢሚርን ለመተዋወቅ በጣም ከፍተኛ ጉጉት ያደረባት የኤፍሱን ጓደኛ አስሊ አሁን ኢሚርን አገኘችው። እንደምን አለ አስሊ ይባላለሁ ብላ እጇን ዘረጋች ልትጨብጠው። እሱም ስሙን እየነገራት ኢሚር አስሊ social media ላይ ባላት እንቅስቃሴ በጣም እንደሚያደንቃት እየነገራን ነበረ። ድንገት ሳርፕ መጣ። ሳርፕ ከመጣ በኋላ ሁለቱንም ሰላም አላቸው። እንዴ ጓደኛዬ እንዴ መጣ ሲለው ነበር። ምን እባክህ አንዳንድ ነገሮችን ነበርኩኝ ያዘጋጀሁት እያለ ወደ ኢሚር ጆሮ ተጠጋ። እኔ የምልህ ባለፈው ዕለት ካፌ የነበረችው ሴት የት ነው ያለችው? ላገኛት ፈልጌ ነበረ እያለው ነበረ። ኤፍሱንን ነው፣ ኤፍሱንን አስተዋውቃለሁ፣ ያቺ እዛ ጋ ቆማ እያለው ነበረ። አስሊ ሁለቱ ወንዶች ሲንሾካሾኩ ትሰማቸው ነበረ። ኢሚር አታካብድ አታካብድ፣ ምንም የሚካበድ ነገር የለም፣ እኔ ላወራት ብቻ ነው ፈልገው፣ ምን ነክቶ ነው ሲሉ ነበር። ኧረ አትፍራ ጓደኛዬ አስተዋውቃለሁ፣ ችግር የለም፣ አትፍራ፣ ችግር የለም እያሉ ነበረ። አስሊ እየሳቀች ነው። በዚህ አጋጣሚ ሳርፕ ሲንቀጠቀጥ ድንገት ኤፍሱን መጣች። ኤፍሱን ስትቀርባቸው ኢሚር በዚህ አጋጣሚ ኤፍሱን እንኳን ደህና መጣሽ፣ ይሄ ጓደኛዬ ሳርፕ ነው፣ አብሮ አደጌ ነው፣ ተዋወቂው ሲላን ነበረ። ተዋወቀችው። በዚህ አጋጣሚ ኤፍሱን አስሊን ተዋወካት፣ አስሊ ደግሞ የኔ አብሮ አደግ ነች ስትለው ነበረ። ይህን ስትል ኤሚር ክው ነበር ያለው፣ ደነገጠ። ምን ሁለታችሁ አንድ ላይ ጓደኛሞች ነበራችሁ ሲል ነበር። አዎ አዎ የሚገርም እኮ ነው እያለች ኤፍሱን አንዳንድ ነገሮችን ማብራራት ጀመረች። ኤሚራንም ቢሆን እንደደነገጠ ነው። በዚህ አጋጣሚ ምቴ እንዲሁም አይሼ ተገናኙ። ሁለቱም እያወሩ ነበረ። ምቴ በቻለው አቅም ወይዘሮ አይሼን እሱ surgery እንዲሰራት ሊያሳምናት ሙከራ እያደረገ ነው። ድንገት ኤፍሱን አየችው። ኢሚር ዞር ዞር ሲል እንዳያቸው ኢሚር ቅድም ቅድም እንደንሳለን አልተባባልንም እንዴ? በልና ና እንደንስ ስትለው ነበረ። በዚህ አጋጣሚ ትኩረቱን ለመስረቅ እንዲህ ስትለው የምርሽን ነው እያለ ነበር። አዎ ና ና እንደንስ እንደንስ ብለው ሁለቱም ሊደንሱ እሱ ወገቧን ያዘ፣ እሷ ደግሞ ሁለት እጆቿን አንገቱ ላይ ያስቀመጠች ነበረ። በዚህ አጋጣሚ አይን ለአይን የተያዩ ነው። ኢሚር ልብ ውስጥ የሆነ ነገር እየተፈጠረ ነው ያለው። በዚህ አጋጣሚ ሁለቱም ለሰከንድ ቀስ ብለው እየደነሱ ይህንን የሚመለከቱት አስሊና ሳርፕ ክው ብሎ ነበረ። አስሊም ብትሆን ኢሚርን ለመግባባት ነበር አመጣጧ፣ ሳርፕም እንደዛው። በተለይ ደግሞ ጉልደን በጣም ተናዳ አይኗ ቀልቶ ስታያቸው ነበረ። ምንድን ነው ምንድን ነው ቅድም እንደንስልሽ እሱንማ በህልም ብለሽኝ ነበር፣ ታዲያ ምንድን ነው ሲላን ነበረ። ምናልባት በህልም ሊሆን ይችላል አሁንም ስትለው ነበረ። በእርግጠኝነት የሆነ ነገር ለማድረግ እየሞከርሽ ነው፣ የሆነ ነገር አለ ሲላን ነበረ። ምን ሊኖር ይችላል? እኔ ለመደነስ ብቻ ነው የምፈልገው ትለዋለች በፈገግታ። ኢሚር ግን በባዶ ሜዳ ለምን ዝም ብለህ ትጠራጠራለህ? ለምን ራስን ታስጨንቃለህ? እስኪ ምናልባት ሁለታችን የክሊኒኩ ባልደረቦች ስራ አስኪያጆች አይደለም? እስኪ የስራ አጋሪ ዛሬ አብሮኝ ሲደንሱ ለሚመለከቱ ስትለው ነበረ። ኢሚር ግን ምንም እየጣመው አይደለም። ቀስ በቀስ በፈገግታ እየተመለከታት ተንኮሏ ሁሉ እየገረመው ነበረ። ዝም ብለን እንደንስ ተው ሁሉንም ነገር እርሳው እያለችው ነበረ። ከዛ አይን አይኗን ሳያት አሁንም ቢሆን በፍቅሯ እየፈዘዘ ነበረ። ነገር ግን አሁን ምት የተሳካለት አይሼን አውርቷ ጨረሰ። ልክ እንደ ጨረሰ እሷም ለቀቀችው። አብረኝ ስለደነስክ አመሰግናለሁ አለችና ጨበጨበች። ስታጨበጨብ ሁሉም እያጨበጨቡ ነበረ። ከዛ ቢኖር ጓደኛዬ እንሂድ በቃ ሰዓቱ ደርሷል መሽቷል እንሂድ ስትላን ነበረ። ኢሚር አራራ እኔ ነኝ ምሸኝሽ እያለ ነበር። አይሆንም ከጓደኛዬ እሄዳለሁ ስትለው ነበረ። አይ እኔ እሸኝሻለሁ እያለ ቢጠይቃትም እሷ ግን እምቢ አለችው። ከጓደኛዋ ጋር ወደ ቤት እየተመለሰች ነበረ። ሳርፕና አስሊ ብቻቸውን ቀርተው ነበረ። በዚህ አጋጣሚ ሁለቱም እኔ ምልሽ አስሊ ቅድም ከጓደኛዬ ጋር ስለ ኤፍሱን ሳወራ የነበረውን ነገር ለማንም እንዳትናገሪ አደራ ሲላን ነበር። ምንም ችግር የለም ዝም ነው የምለው አልናገርም እያለችው ሁለቱም ተግባቡ። እዛው ተዋውቀው እየተነጋገሩ ነበረ። አሁን ኤፍሱን በጠዋት ክሊኒክ ስትመጣ ጥቁር መነጸሯን አድርጋ ነበረ። ቡና እየጠጣች ቢኑር ስታገኛት ሁለት ቡና ይዛ ነበር። አንደኛዋን ሰጠቻት። ልገይኝ ነዋ ሁለት ቡና ልጠጣ ብላ ሁለቱንም እየያዘችው ነበር። ጓደኛዬ ምንድን ነው ምንድን ነው መነጸሩ ምንድን ነው? ኢሚር ሲያየኝ መልኬን አይለየው መነጸር ስላደረኩኝ ብለሽ ነው? ኧረ አንቺ ልጅ እንደው ስትላ ነበር። አዎ አዎ አይለየኝም እንደዚህ ነው የሚሻለኝ ባክሽ ስትላ ነበር። ተቀበለቻት ቢኖር መነጸሩን። ከዛ እያረገችው እኔ ምልሽ ማታ አልተኛውም ነበረ አንቺ ግን ተኝተሽ ነበረ ስትላ ነበር። ምንድን ነው አንቺ የምትይኝ? ቆይ ስትላ ነበር። አይ ምናልባት ስለ ኢሚር እያሰብሽ እንቅልፍ አልወስድም ብሎ ካስቸገረሽ እኮ ስትላ ነበረ። ኧረ ቆይ እሱን ታዩና ከጀርባ ከምቴ ጋር ሆኜ አይሽን surgery እንዲሰራት ካደረኩኝ ኢሚር ካወቀ እንደሚገለኝ ታውቂያለሽ። የሆነ ነገር ነው የሚያደርገው በእርግጠኝነት ግን እጁ ላይ ማስረጃ የለም ምንም አላስብም አልጨነቅም ስትላ ነበር። አዎ እንዴ ሊያውቅ ይችላል ስትላ ነበር። አዎ ግን ኢሚር በጣም አደገኛ ሰው ነው። ኢሚር በጣም smart ብልህ የሆነ ሰው ነው ገባሽ ስትላ ነበረ። ብልህ የሆነ ሰው ነው። አዎ ብልህ ወንዶች መልከ መልካም ናቸው። መልከ መልካም ወንዶች ብልህ ናቸው። ያው እነዚህ አይነት ወንዶች ደግሞ በቀላሉ ይፈቀራሉ፣ ይወደዳሉ። ጓደኛዬ መልካም ሁሉ እመኝልሻለሁ ስትላ ነበረ። ምንድነው የምትቀባጥረው አንቺ ልጅ ወደ ስራ እንሂድ፣ ወደ ስራ እንሂድ እየተባሉ ወደ ስራ እየተመለሱ ነበረ። አሁንም ቢሆን ካያ የሰርፒል ነገር ምንም እየገባው አይደለም። በጠዋት ሲነሳ ሚስቱ አጠገቡ የለችም። የት ሄዳ ነው ብሎ ቤታቸውን ሰራተኛ የተርን እየጠየቃን ነበረ። አይኑር አይኑር ብሎ ይጠራታል። በዚህ አጋጣሚ ዝምታዋ ቀጠለ። ስለዚህ ተጠግቶ እየጠራን ነበረ። አቤት አቶ ካያ ችግር አለ እንዴ ስትለው ነበረ። ቆይ ግን አንቺ ስምሽ አይኑር አልነበር እንዴ? ከመጀመሩ ነው የተር ይሆን ይስላል ነበር። አይ ስሜ የተር ነው የተር ነው በቃ በቃ እያለችው ነበር። ወይ ፈጣሪ። እሺ ሰርፒል የት ናት ብሎ ጠየቃት። አላውቅም በጠዋት ነው የወጣችው ስትለው ነበረ። የት እንደሄደች አልነገረችሽም ይላታል። በጭራሽ አልነገረችኝም ብላ ጭንቅላቷን እየነቀነቀች ነበር። እሺ ጂምስ የት ነው ያለው ብሎ ጠየቃት። እሱንም አላውቅም ትለዋለች። ተናደደ። ምን ይሻላል ብሎ ምንም እየገባው አይደለም ወጣ። ነገር ግን አይኑር በቀጥታ ወደ ሰርፒል ደውላ በቃ እየወጣ ነው ስትላን ነበረ። ነገር ግን ሰርፒልና ጂም የነበሩት አዲስ የተገዛው መኪና ውስጥ ነበረ። ጂም መኪናውን መሪ ይዘዋል። በዚህ አጋጣሚ ይኸው አባት ወጣ፣ ተከተለው ተከተለው ስትለው ነበረ። እማዬ ምን ፈልገሽ ነው እያለ ነው። ዝም ብላ አፍን ዝጋና ተከተለው ስትለው ነበረ። አሁንም ከጀርባ እየተከተሉ ናቸው። እማዬ አባዬን ከመጀመሩ መጠራጠር የጀመርሽው ምንድነው? ከሌላ ሴት ጋር ግንኙነት አለው እንዴ ሲላት ነበረ። እሷም እጁን መታ እያደረገችው ዝም በል ስለማታውቀው ነገር አታውራ እያለችው እንዲከተለው ስትጠይቀው ነበረ። አሁን ቢኑር እንዲሁም ኤፍሱን ወደ ምቴ ቢሮ ከገቡ በኋላ እሺ እንዴት ነው ምን መረጃ ለስለው ነበረ። ቆይ በኋላ ነው የሚሄደው። በኋላ ሄጄ እዛ ሆስፒታል ውስጥ ፈራት የሚባል የኢሚር የስራ ባልደረባ አለ። በአንድ ወቅት የስራ ባልደረባ ነበር አብሮት፣ እንደገና አብረው ተምረዋል። እና እሱን ስለተፈጠረው ነገር ጠይቀዋለሁ። አታስቢ ምንም ነገር። እኔ ዋናው ነገር ግን ወይዘሮ አይሼን surgery መስራቴ ነው። ምክንያቱም ወይዘሮ አይሼ በጣም ውጤታማ ሰው ናት፣ ብዙ ሰው ያውቃታል። እሷን ሰራውኝ ማለት ለህይወቴ ትልቅ ቁልፍ ነው። አዎ ወይዘሮ አይሼን surgery ልሰራ ነው። ወይኔ ፈጣሪ በጣም ነው ማመሰግነ እያለ በጣም ፈዘዘ። እንዴ ልጁ ምን ሆኖ ነው እየተባባሉ ኤፍሱን እና ቢኑር ግራ ገባቸው። እሱም ከተቀመጠበት ትቷቸው ለ surgery ው ለመዘጋጀት እየሄደ ነበረ። ቢኑር ይሄ ሰውዬ ግን ስታስቡ የአይምሮ ችግር የለበትም ምን ሆኖ ነው ግን ስትላን ነበረ። ጓደኛዬ እኔ ምንም እየገባኝ አይደለም፣ በጣም ግን እያሰጋኝ ነው ትላታለች ቢኑር። አይ ቆይ እሱ ግን እኮ specialize ያደረገበት ቦታ ነው ዛሬ surgery ሰራ፣ ምናልባት ላይቸገር ይችላል። አላውቅም አላውቅም፣ ፈጣሪ ነው የሚያውቀው። እስኪ ቢኑር ተከታዩ፣ እሺ ተከታታዩ፣ ይህን ሰውዬ surgery እየሰራ በደንብ ልንከታተሉ ይገባል እያለቻት ነው። አይሼ አሁን ወደ surgery ክፍል ልትገባ ደቂቃዎች ቀርተዋል። በዚህ አጋጣሚ ለልጇ ፓሪስ እንዳለች አስመስላ ፎቶ በማቀናበር እየላከችላት ነበር። ልጇን የምታስበው ፓሪስ እንዳለውኝ ነው ስትል ነበረ። ነርሷ መታ እመቤት በቃ ስልክሽን ስጭኝ አሁን ወደ ውስጥ ልትገቢ ነው ስትላል ነበረ። ስልኳን ሰጠቻት። በተመሳሳይ አጋጣሚ የእሷ ሴት ልጅ ባዴ በተመሳሳይ መንገድ surgery ለመሰራት እዛው ክሊኒክ ውስጥ ነበረች። አሁን እማዬ የምታስበው እኔ ቲቤት እንዳለውኝ ነው ይኸው በቃ ብላ እሷን ብትሆን ስልኳን እየሰጠች ነበረ። እናትና ልጅ እንደዚህ እርስ በርስ ተሸዋውደው በድንገት ካያ ፐርቪን የምትታከምበት ትልቁ ሆስፒታል ደረሰ። በዚህ አጋጣሚ እንዲህ ምን ያደርጋል እዚህ ሆስፒታል ይባባላሉ ጂም እና ሰርፒል። እኔ እንጃ እኔ እንጃ አባዬ ምን ሊያደርግ እዚህ ይመጣል ይላታል። የሆነ ነገርም አለ የሆነ ነገር አለ ስትለው ነበረ። ምናልባት ሆስፒታሉ ሊገዛ ይሆናል የመጣው ሲላል ነበር። የማየውን ነገር ትቀባጠራል አይደለ? እስኪ ቆይ ምን እንደሚሆን እኔ ስትለው ነበረ። እሱም ከመኪናው ወርዶ ወደ ሆስፒታሉ ዞር ዞር ብሎ አካባቢውን ከቃኘ በኋላ ገባ። ከገባ በኋላ ጂም እማዬ በቃ እኔ ይረፍድብኛል ትምህርት ቤት መሄድ አለብኝ ሲላል ነበር። በቃ ሄደን እዚህ ልውረድ ብላው ትታው ልትሄድ ነው። እማዬ ገንዘብ የለኝም የሆነ ነገር የኪስ ገንዘብ ስጪኝ ሲላል ነበር። የራስ ጉዳይ በደንብ ተጠንቅቀህ አሽከርክር ብላው ከመኪና ወረደች። ከዛ ወደ ውስጥ እየገባች ነው። ኢሚር ወደ ቢሮ እየመጣ ነው። አሁን ኤፍሱን ስራዋ ላይ ተጥዳለች። ዝቅ ብላ ስራዋን እየሰራች ኢሚር አያት። ወደ ራሱ ቢሮ ሊገባ አልና ግን በጣም እያመነታ ነበረ። ከዛ ወደ እሷ ቢሮ ገባ። እንዴት ነበር ምሽት እያላን ነበረ። አሪፍ ነው አሪፍ ነው ትለዋለች። ግን የተኛሽ አትመስይም ምንድን ነው እያለ ነበር። ኧረ ኧረ ተኝቻለሁ ችግር የለም ምንም አታስብ በማለት መለሰችለት። ባይገርምሽ ማታ ቁጭ ብዬ ሳስበ የነበረው ስላንቺ ነበረ። እች ልጅ ምን ፕላን አድርጋ ነው ምን አቅዳ ነው ትላንትና አብራኝ የደነሰችው ትላንትና ለእኔ ጥሩ የነበረችው ምን ሆና ነው ምን ሆና ነው ብዬ ሳስብ ነበረ ይላታል። ኧረ ምንም ነገር የለም አብሬ ልደንስ ነበረ በቃ እና መጣሁኝ። እኔ ምልህ እንዴ ነው ዛሬ ምንድን ነው ፕሮግራም ስትለው ነበረ። ምን ባክሽ የሰዓቱ መጨረሻ ላይ የሆነ የምሰራው surgery ያለኝ ይላታል። ምን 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 የምን surgery መቼ መቼ ዛሬ ስትለው ነበር። አዎ ምነው ችግር አለ እንዴ ይላታል። አይ ማለቴ ፕሮግራሙ ላይ ላየሁትም አልመጣለኝም ስትለው ነበረ። እኮ ራሴ ነኝ ፕሮግራሙ ያወጣሁት ምን ችግር አለው ስላ ነበር። ኧረ የለውም የለውም መልካም ስራ ትለዋለች። እሱም ትቷት ወጣ። አሁን ችግር ውስጥ እንዳለች ገባት። በፍጥነት ወደ ቢኑር ደወለች። ኤፍሱን ችግር ውስጥ ነን ችግር ውስጥ ነን፣ ኢሚር እኔ ቀዶ ሕክምና አለኝ እያለ ነው ምንድን ነው? ኧረ ወደዛ ክፍል እንዳይመጣ ከምቴ ጋር እንዳይገናኝ፣ ከምቴ ጋር ከተገናኘ ሁሉም ነገር ድብልቅልቁ ነው የሚወጣው ስራ ነበር። በቃ እዛው ጠብቅሻለሁ ጠብቅሻለሁ ነይ ስትላን ነበረ። በዚህ አጋጣሚ ወይዘሮ አይሺ እንዴ እናንተ ሰዎች ወደ surgery ክፍል አትወስዱኝም እንዴ? በጣም ብዙ ደቂቃ እኮ አስጠበቃችሁ ስትል ነበረ። ባዴም እንደዛው። ነገር ግን መጀመሪያ ወደ አይሼ ክፍል ከሄዱ በኋላ እየጸዳ ነው የ surgery ክፍልን እያጸዳ ነው አሁኑኑ ትገቢያለሽ ብሏት እንደገና ወደ ባዴ ክፍል መጡ። ከዛ በኋላ እሷንም ቢሆን እያግባቧት እያዋሯት የተኛችበትን እየገፉ ከክፍሉ ይዘውት እየወጡ ነበረ። እናትና ልጅ በፍጹም እዚህ እንዳሉ እርስ በርስ ማወቅ የለባቸውም። ኤፍሱን ይህን ነው የምትፈልገው። በዚህ አጋጣሚ ባዴን እየገፏት ከክፍሏ ከወጧት በኋላ ድንገት መንገድ ላይ ከአይሼ ጋር ተገናኙ። ቶሎ ብለው እየገፉ የተኛችበትን ነገር አቅጣጫ እያስቀየሩ ነበር። አረ በዚህ በዚህ ጋር በዚህ ጋር እንታጠፍ፣ በዚህ ጋር እንሄድ እያሏ ነበር። ምን ሆናችሁ ነው እናንተ የምታጣድፉኝ? ትላለች ባዴ። አይሼ ደግሞ እሺ ወዴት ነው የምትወስዱኝ እያለች ባጠገባቸው እያለፈች ቶሎ ብለው ባዴን ወደ አንድ ክፍል ከተቷት። ከዛ ኤፍሱንና አይሼ ተገናኙ። ወይዘሮ አይሼ ምንም አታስቢ፣ አትጩሂ፣ ቀስ በይ ቀስ በይ፣ ታማሚ ያለ እዚህ ክፍል ቀስ በይ፣ በቃ አሁኑኑ ይመጣል ቀዶ ሕክምና የሚሰራሽ መቴ፣ ሁሉም ነገር ቀላል ነው ብለው ወደ ሌላ ክፍል ከተቷት። አሁን ሁሉም ነገር የተረጋጋ ይመስላል። ከዛ ድንገት ምቴ ወደ ልብስ መቀየሪያ ክፍል ሲገባ ኢሚርን እያገኘው ነበረ። ኢሚር ከወገቡ በላይ ራቁት ሆኖ ነበረ። በዚህ አጋጣሚ ምቴ ሲያዩ እየደነገጠ ነው። እንዴ ነው ታዲያ ዛሬ ስራ እያሉ ነበር። አዎ ትንሽ አጠር ያለች surgery ያለችኝ ይሏል ምቴ። እኔም አለኝ እያሉ ነበር ኢሚር። ሁለት ወንዶች ፉክክራቸው ቀጠለ። እንዴት ነው እኔንስ መቼ ነው እንዳንተ የምታደርገኝ? በእናትህ እንዳንተ እንደዚሁ በቃ እያለ ሆዱን ትንሽ ነካ ሲያደርገው ኢሚር ሰውነቱ ጠንከር ይልበታል። በዚህ አጋጣሚ surgery እንዳልሆነ እሱም ካረጋገጠ በኋላ ኢሚር መልካም ስራ ብሎት ወጣ። ምን እዚህ የማየውን ነገር እየጠጡ በመርፌ እየተወጉ ይወጣጠሩብናል እንዴ እያለ ምቴ ተናዶ ከራሱ ጋር ሲያወራ ነበረ። አሁን ኤፍሱንና ቢኑር ተነፈሱ። ሁሉንም ነገር በስነ ስርዓት ካቀናበሩ በኋላ አይሼ ምቴን እየጠበቀች ነው። በአንድ በኩል ባዴን ብትሆን ኢሚርን ስትጠብቀው ነበረ። ኢሚር ድንገት መጣ። እንደመጣ በሌላ መንገድ ላይ ነበር። ኢሚር ኢሚር ናና በዚህ ጋር ግባ ስትል ነበር። ለምን በዚህ ጋር ከሆነ ታካሚያ እየጠበቀችኝ ያለችው ሲል ነበር። አይደለም ክፍሉን ቀያይረኗል ቀያይረኗል፣ በቃ ምንም አታስብ፣ አትጨነቅ፣ ወደዚህ ክፍል ግባ፣ ችግር የለም፣ መልካም ስራ ይሁንልህ ብላ በሩን ዘጋችው። ቢኑር እዚህ ጋር ቆሜ፣ ምንም ነገር መፈጠር የለበትም፣ ኢሚር እንዳይጠረጠር እንዳያቅ ብላት አደራ በመስጠት ትታት ሄደች። ሰርፒል ወደ ሆስፒታሉ እየገባች ነው። በመጨረሻም ባሏን ከፐርቪን ጋር ቁጭ ብሎ እያወራ አየችው። ፐርቪንን በደንብ ነው የምታውቃት፣ ግን ያልወደደችው ነገር ካያ የፐርቪንን እጅ ይዞ ቀስ እያለ ሲያጽናናት ነበረ። በዚህ አጋጣሚ ሰርፒል ክው ነበር ያለችው። በጣም ተናዳለች። በአንድ በኩል ደግሞ ጂም በመኪናው እየተጓዘ ድንገት መንገድ ዳር ላይ ያገኛት ቡርጁን ነው። ልሸኝሽ ብሏት መኪና ውስጥ ገባች። እምቢ ትለኛለች ብሎ ፈርቶ ነበረ። ሁለቱም ወደ ትምህርት ቤት እየሄዱ ናቸው። ኤፍሱን ለአንዳንድ ታካሚዎች አሁንም ሕክምና እያደረገች ነው። በዚህ አጋጣሚ ይህንን አጠር ያለ የምርመራ ሕክምና ካደረገች በኋላ እየወረደች ቡርጁና እንዲሁም ጂም መጨቃጨቅ ጀምረዋል። ትምህርቱ ላይ ይህን ያህል ፍላጎት የሌለው ጂም አሁን ገንዘብ ልክፈልሽና assignment ኤን ስሪልኝ ሲላት በጣም አናደዳት። ከመኪናው ወርዳለሁ ብላ ስታስቸግረው ሁለቱም እርስ በርስ ሲጣሉ መኪናው እንደገና ሲጋጭ ነበረ። ሄዶ ከድንጋይ ጋር ተጋጭቶ መኪናው በጣም ተበላሸ። መኪናው ፍርክስክስ ወጥቷል። በዚህ አጋጣሚ ኢሚር ደግሞ ቀዶ ሕክምና እየሰራ ነው። ቀዶ ሕክምና እያደረገ ትላንትና የተፈጠረውን ከኤፍሱን ጋር ሲደንሱ እሷ አይን ውስጥ ሲመለከት የነበረውን ነገር ያስታውሳል። ከዛ በሀሳብ ሰመጠ። ኤፍሱን ምን አቅዳ ነው? ከልቧ ነው ወይስ ስትቀልድብኝ ነው ብሎ በጣም በሀሳብ ተዋጠ። አሁንም ቢሆን ነገሮችን ለማገጣጠምና ነገሮችን ለመረዳት በጣም ጥረት እያደረገ ነበረ። ምቴ ቀዶ ሕክምናውን ካጠናቀቀ በኋላ ወደ እሷ መጣ። በጣም ደስ ብሎታል። ኤፍሱን በእርግጠኝነት ኢሚርን ከጨዋታው ውጪ የምታረገበት እጇ ላይ ማስረጃ አግኝታለች። ምቴ በፍጥነት ማስረጃዎቹን በተጨማሪ ለማሰባሰብ በጣም ደስ ብሎት አውርቷት እንደሄደ ድንገት ሽሪን እንዲሁ ያሻር እያገኟን ነበረ። ባይገርምሽ ኢሚርን በጣም እንወደዋለን፣ ከጀርባ ሆነሽ የምታደርጊው ነገር ምንም አይጥም፣ ደስ አይልም ሲሏን ነበረ። እናንተ የእሱ ደጋፊዎች ናችሁ እንዴ ስትላቸው ነበረ። ሽሪንና ያሻር ከጀርባ እየተካሄደ ያለው ነገር ምንም አልወደዱትም። በዚህ አጋጣሚ በኤፍሱን በጣም እያዘኑባን ነበረ። የክሊኒኩ አስተዳደር የሆነችው ኤፍሱን ግን አይመለከታችሁም ብላቸው ሁለቱም እየተመለሱ ነበረ። ነገር ግን በድንገት ጉልደን ቀጥታ ወደ ጃነን እየተጠጋች ነው። እየተወራ ያለው ነገር እየሰማሽ ነው ትላታለች። እነሱም ቢሆን በጨረፍታ ይህን ወሬ ሰምተዋል። በዚህ አጋጣሚ ይኸውልሽ ቢኑርና ኤፍሱን በራሳቸው መንገድ ሁሉን ነገር አመቻችተው ወይዘሮ አይሼን በማገት ከኤሚር ጋር እንዳትገናኝ አድርገዋታል። ሁሉንም ነገር ነው ያበላሹ ስትላን ነበረ። በዚህ አጋጣሚ ጃነን እና ምን ነው የምትይው ስትላን ነበረ። እያልኩ ያለሁት ማች ልጅ ለሁለታችንም ስጋት ናት ነው። ጃነን አልገባሽም እንዴ ስትላን ነበረ። ጉልደን አንድ ጥያቄ ልጠይቅሽ፣ ይህን ሁሉ የምታረጊው ነገር ቆይ ወደ ኢሚር ለመቅረብ ነው እሱም በደንብ ጓደኛ ለማድረግ ነው ስትላን ነበረ። አረ ሌላ ነገር አስቤ አይደለም፣ ኢሚር ለእኔ የስራ ባልደረቤ ብቻ ነው፣ ምንም ነገር የለኝም። እና ጃነን እንዳልኩሽ እሺ፣ ምናልባት ኢሚርን ልናግዘው ይገባል፣ ምክንያቱም ኢሚር ላያቅ ይችላል። ሁለታችንም ቀስ ብለን ሹክ ማለት አለብን እሱን ስትላን ነበረ። ጃነን ባይጥማትም እሺ እያለቻት ነው። ኢሚር ግን ገባው። ኢሚር በራሱ መንገድ ሁሉን ነገር የተረዳ ይመስላል። ሰርፒል ደግሞ ጠበቃ ጠራች። በጣም የምትወደውን ከወጣትነት ጊዜ ጀምሮ የምትረዳውን እሱም የሚረዳትን ጠበቃ ከጠራችሁ በኋላ ፍቺ እንደምትፈልግ ነገረችው። ደነገጠ። ምናልባት ሌላ ጠበቃ ላምጣልሽ ቢላትም እምቢ እያለችው ነበረ። አሁኑኑ በፍጥነት በድብቅ መፋታት እንደምትፈልግ ማንም ሰው ሳያውቅ ስትነግረው በጣም እየከበደው ነው። አሁን ኤፍሱን ቢሮ ውስጥ ተቀምጣ አንዳንድ ስራዎችን እየሰራች ወደኋላ ዞር ብላ መሳቢያውን ስትከፍተው የእሷን በልጅነቷ እንዲሁም የእናቷን ፎቶ እያገኘች ነበረ። ፐርቪን ምን ያደርግላታል የፎቶ ብላ እያየችው በድንገት የኢሚር አባት መጣ። አቶ ካያ እንኳን ደህና መጣ፣ ተቀመጥ እባክህ ስትለው ነበረ። እሱም ተቀመጠ። በዚህ አጋጣሚ አመጣጡም ምቴ ኢሚር ላይ ክስ እንዳቀረበበትና ኢሚር ኮሚቴው ፊት እንደሚቀርብ ነበረ። አቶ ካያ እውነቴን ነው የምነግርህ፣ ኢሚር ምንም ነገር አላደረገም ስትለው ነበር። እሱን እንኳን ኢሚር ነው መመለስ ያለበት፣ አንቺ አይደለሽም። እሱ ለሰራው ስራ፣ ለሰራው ተግባር፣ ለሰራው ስህተት እሱ ነው ተጠያቂ የሚሆነው። እዚህ ውስጥ አንቺ አይመለከትሽም። ብቻ ግን አንቺ የዚህ አስተዳደር እስከሆንሽ ድረስ ይህን ኮሚቴ አዋቅረሽ እዛ ቦታ ላይ እንድታቆም ይፈልጋለሁ ሲላን ነበረ። ኤፍሱን ኢሚርን በተመለከተ በፍጹም ማየት የማትፈልገው ነገር ልታይ ነው። ካያ በጣም ግፊት እያደረገባት ነው። አቶ ካያ ይኸውልህ ይህ ጉዳይ በአንተና በልጅ መካከል ሊሆን ይችላል ስትለው ነበረ። ይኸውልሽ ይህ ስራ ነው። ስራ ላይ ደግሞ ስነ ምግባር በጣም ያስፈልጋል። እሷ የኢሚር ታካሚ ነበረች። ኢሚር ማድረግ የነበረበትን ነገር ማድረግ ነበረበት። ጥፋተኛ መሆኑን አለመሆኑን ደግሞ ያኔ እኛ ስንጠይቀው በሚመልሳቸው መልሶች የምናውቅ ይሆናል ሲላን ነበረ። አቶ ካያ ይቅርታ አድርግልኝ፣ እኔ ይህን ኮሚቴ አላሰባስብም። ኢሚርን በጭራሽ እንዲህ ብዬ መጠየቅ አልችልም። ስህተቱ የኢሚር አይደለም የሁለታችንም ነው ስትለው ነበረ። ነው እሺ እኔ በራሴ መንገድ አዘጋጃለሁ ብሎ አትቷት ሊሄድ ነበር። እሺ ቆይ አንዴ ቆይ አንዴ፣ እሺ ግን ቆይ ምናልባት ጥፋተኛ መሆኑ ከታወቀ ምንድን ነው የሚሆነው ስትለው ነበረ። እሱን እኛ ነን የምናውቀው፣ እኛ እንወስናለን፣ በክሊኒኩ ሕግ መሰረት ይወሰናል እያላን ነው። ጂም ግራ ገብቶ ተቀምጧል። በዚህ አጋጣሚ ወደሱ ቡርጁ እየቀረበች ነው። የሚበላ ነገር ይዛለች። አባዬም ጨካኝ ነው፣ እማዬማ ትበላኛለች፣ ምን እንደሚሻለኝ አላቅም እያላን ነው። እሷ ግን ወደ ወንድምህ ደውል እያለችው ነው። ኧረ ወንድሜ ባሰበን ነው ይላታል። ወደ ወንድሙ እየደወለ ነው ያለው። ነገር ግን ኢሚር በጣም busy ነበረ። ኢሚር አሁን በቻለው አቅም ነገሮችን ለማስታወስ እየሞከረ በመጨረሻም ገብቶታል። በዚህ አጋጣሚ እኔ ምልህ ወንድሜ ሂድና ማለት ነው እዛ ክፍል ማን surgery እየተሰራ እንዳለ አይተና ይለዋል አንደኛው ነርስ። በዚህ አጋጣሚ እሱም ቢሆን እሺ እሺ ዶክተር ብሎ ትቶት ሄደ። ኢሚር በመጨረሻ አውቋል። በዚህ አጋጣሚ በፍጥነት ወደ እሷ እየመጣ ምቴ ቀደመው። ምቴ ወደ ኤፍሱን ክፍል ከገባ በኋላ ኤፍሱን ኤፍሱን ምን እንዳወቅኩ ልንገርሽ፣ ምቴ እዛኛው ሆስፒታል ሂዶ ኦፕራሲዮን አድርጓል፣ ቀዶ ሕክምና አድርጓል፣ ማስረጃው እጄ ገባ እያለ አልነበረም። ሁሉም ነገር ተረጋገጠ። ኤፍሱን በዚህ አጋጣሚ ደንግጣ ይህን ስታስብበት ኢሚር ተናዶ ወደ እሷ ቢሮ እየመጣ ነው። እሷም ተናዳ ከቢሮዋ እየወረደች ሁለቱም ፊት ለፊት እየተፋጠጡ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት ወደ እናንተ የቀረበው ወደድኩ ድራማ ይህን ይመስል ነበረ። ተከታዩን ክፍል በሚቀጥለው ቀን ወደ እናንተ ይዤ የምመጣ ይሆናል። አሁንም like ና comment ማድረጋችሁን እንዳትርሱ። በያላችሁበት መልካም ጊዜ እመኛለሁ።